ሰላም ሰላም፣ ጤና ይስጥልን። ሰላማችሁ በያላችሁበት ይብዛ። የተወደዳችሁና የተከበራችሁ አድማጮቻችን የብስራት ስፖርት ፕሮግራማችን ተጀምሯል። እንዴት አረፈዳችሁ? በያላችሁበት እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የብስራት ስፖርት ዋና አዘጋጅ መንሱር አብዱል ቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ። መንሱር እንዴት አረፈድክ?
እንዴት አረፈድክ?
ትናንት ማንቸስተር ዩናይትድ ቤት ነበር፣ ዛሬ ወደ አርሰናል ቤት።
እንደው ለማካካስ አይደለም።
አይ አይደለም፣ ያው
ከጨዋታ ጋር ያልተያያዙ ጠለቅ ያሉ ትንተናዎች የሚፈልጉ ርዕሶች ስላሉ እነሱን እየመረጥን ያለ ነው እንጂ ዛሬ እንዲያውም ውድ አድማጮች ለዛሬ ፕሮግራም የያዝናቸው ርዕሶች ሌሎችም ነበሩ። ግን በመጀመሪያ ቆይ በሰላምታ ልጀምር። ሐሙስ መስከረም 12 2015 ነው። ውድ አድማጮቻችን እንደምን አረፈዳችሁ። የሮቤርቶ ዲዘርቢ ወደ ብራይተን መምጣት ብራይተን ሆቭ አልቢዮን ትልቅ ክለብ ስለሆነ በእነ አርሰናል፣ ማንቸስተር ደረጃ ሳይሆን አሰልጣኙ ያላቸው የጨዋታ ፍልስፍና በዚህ ፕሮግራም ሽፋን አላገኘም። ከዚህ በፊት በሳሱኦሎ አሰልጣኝነት የጨዋታ አቀራረባቸው፣ አስተሳሰባቸው ብዙ ይደነቅ ነበርና አሁን ወደ ፕሪሚየር ሊግ አመጧቸው። ብራይተን አሰልጣኝ መምረጥ ሳይችልበት አልቀረም።
አይኑ ጥሩ ነው ማለት ነው አሰልጣኝ ላይ።
እሱ ነበረ አንደኛው ርዕሳችን። ግን እስቲ በዚህኛው በሚኬል አርቴታ ጉዳይ ቀኑን እናሳልፍ ብለን ያኛውን አዘገየነው። ሰሞኑን በዛ ርዕስ ላይ እንመለሳለን። ብዙ የጨዋታ ፍልስፍና፣ የጨዋታ ንድፈ ሐሳብ ትንተናዎች ስለሚፈልግ ያኛው ርዕስ አንዳንዴ ቃላትም ትፈልጋለህ እኮ ነገሮችን በአጭር ለመግለጽ፣ አለዚያ ውስብስብ ያሉ ጉዳዮችን አብራርተህ ለመጨረስ ሰዓት ሊፈጅብህ ይችላል። ለምንድን ነው ከመጪው ዘመን ጥሩ አሰልጣኞች መካከል idealist ምትል ሐሳባውያን አሰልጣኞች ከሚባሉት አንዱ ይሆናሉ። እስካሁንም ባሳዩት ስራቸው ሮቤርቶ ዲዜርቢ። እሱን ለሌላ ጊዜ እናስተላልፍና ስለ ሚኬል አርቴታ ይሄንን ርዕስ ይዘን መተናል። ዛሬ የቡድኑ ውጤት በደከመበት ወቅት ሳይቀር እንዴት እምነት ሊጣልበት ቻለ? አርሰናልስ እንዴት ሊለውጠው ቻለ? የሚሉ ጥያቄዎችን መመለስ አለብን። አንድ ወቅት ላይ እሱ ራሱ አይ አሁንስ በቅቶልኛል ብሎ አብቅቶልኛል ብሎ ነበር። ስንብት ይገጥመኛል ብሎ ሲናገር ሲሰጋ በ All or Nothing ላይ ይታያል። ከረዳቱ ከአንዱ ረዳቱ ጋር በቃ ተዘጋጅ፣ ማያስደስተን ውሳኔ ሊኖር ይችላል ከፊት ለፊታችን ብሎ በተለይ ባለፈው የውድድር ዘመን የመጀመሪያ ሶስት ጨዋታዎች ከተሸነፈ በኋላ የነበረው ስሜት ጭልም ያለ ነበረ፣ የቀዘቀዘ ነበር። ኖርዊችን አሸንፈው በዛ 3 ነጥብ ነው እንግዲህ ያንሰራሩት። በኋላ ደግሞ በውድድር ዘመኑ መካከል ላይ ደግሞ የውጤቱ ሂደት ሰቀለና እንዲሁ አድናቆት ሲያገኝ ነበር። ወደ መጨረሻ ዓላማ ያለው ቻምፒየንስ ሊግ ሳያሳካ እንግዲህ የውድድር ዘመኑን አጠናቀቀ። በዚህም አርሰናል ከቻምፒየንስ ሊግ ውጪ መሆኑን ለዩሮፓ ሊግ ተሳታፊ መሆኑን እያሰብን ግን በአዲሱ የውድድር ዘመን ደግሞ በአዳዲስ ተጫዋቾች ተጠናክሮ ከመጣ ተስፋ ሊኖረው ይችላል የሚል እምነት አሳደረን። እንደታሰበውም ተጫዋቾች መጡ። ዝውውሩ ጥሩ ነበር። የክረምቱ ገበያ ለአርሰናል እንዲያውም ብዙ ገንዘብ ሊያወጣባቸው የሚገቡ ተጫዋቾችን በማንቸስተር ሲቲ connection አገኘ እና በ season ኡ አጀማመር ደግሞ የአርሰናል ደጋፊዎችን ልብ አሞቀ። እንግዲህ ከሰባት ጨዋታ አንድ ሽንፈት ብቻ፣ ያው በደመኛ ተፎካካሪያቸው ማንቸስተር ዩናይትድ ቢሆንም ይሄን የተመዘገበው በዚህ አጀማመሩ ጥሩ ነው። በብሬንትፎርድ ደግሞ እንደገና ያ ተስፋ ተንሰራርቶ ዘንድሮ ስንተኛ ይጨርስ ሲሆን ይሄ ቡድን እንዴ ምንድነው መጪው ጊዜ ይዞ የሚመጣው ለአርሰናል የሚል ጥያቄ በአርሰናል ደጋፊዎች ብቻ ሳይሆን በሌሎችም ሲጠየቅ ቆይቷል። ግን ይሄ ሁሉ በሚኬል አርቴታ ላይ ባለ እምነት የመጣ ነው። Season ኡ ተጀመረ እንጂ አላለቀም፣ አልተጋመሰም። ከዚህ በኋላ ፈተናው ብዙ ነው። በቀጣዮቹ ሳምንታት እንዲያውም ከዓለም ዋንጫ በፊት ያለውን ፕሮግራም ከባድ ነው።
አሁን ከእረፍቱ መልስ
አሁን የዛሬው ፕሮግራም የውድድር ዘመኑን ሙሉ ሊገልጽ ሳይሆን እስካሁን ድረስ ባለውና እንዲሁም ደግሞ የአርሰናል ኃላፊዎች እንዴት እምነት ሊጥሉበት ቻሉ? ይሄን ያህል ሌሎች አሰልጣኞች በጊዜ ሲሰናበቱ፣ ተከታታይ ጨዋታዎችን ነጥብ ሲጥሉስ ቡድናቸው ሲዳከም፣ እሱ ግን እንደዚህ አይነት እድል አግኝቷል። ትዕግስት፣ ይሄ ትዕግስት ደግሞ አሁን ፍሬ እያፈራላቸው ይመስላል። ግን የአርቴታ ቡድን ተገንብቶ የተጠናቀቀ ነው ወይ? ይህን መመርመር ያስፈልጋል። የአርቴታ ቡድን evolution መቼ ነው ሊጠናቀቅ የሚችለው? በራሱ በራሱ በሆነ ሂደት ላይ ነው የሚገኘውና ይሄ እድገት በሚፈለገው በማይበገር ደረጃ ላይ ሊደርስ የሚችለው መቼ ነው? እነዚህ ነገሮች ሁሉ መመርመር ይኖርባቸዋል። ዛሬ ርዕሳችን ይሄ ይሆናል። የማንቸስተር ሲቲ ረዳት አሰልጣኝነቱን ትቶ ወደ አርሰናል ሲመጣ ሹመቱ አሳምኗችሁ ነበር ብለን ለአድማጮቻችን ጠየቅናቸው። ከዚያስ የመድፈኞቹ ውጤት በተዳከመባቸው ጊዜያት አርቴታ out ብላችሁ ነበር ወይስ ተስፋው ብሩህ የሆነ አሰልጣኝ መሆኑን ታምኑ ነበር? መጪውስ ጊዜ አርቴታ ወደፊቱ ጋርዲዮላና ክሎፕ የመሆን አቅሙ አለው ወይ? አድናቆት እና የቡድን ግንባታ ሂደት በዋንጫ አሸናፊነት ካልታጀበ በስተቀር አንድ አሰልጣኝ ውጤታማ አይባልም። ወይ እንደነ ሮበርቶ ዲዘርቢ idealist ተብሎ ተራማጅ ሐሳብ ያለው ፈላስፋ ተብሎ ሊጠቀስ ይችል ይሆናል። ግን ያኛውም ይሄ ተራማጅ የሆነው ሐሳብም በዋንጫ ሲመነዘር በተደጋጋሚ ዋንጫዎችም ሲታጀብ አሰልጣኙ ምን ይባላል? ታላቅ አሰልጣኝ ይባላል።
አዎ፣ የዓለማችን ታላላቅ አሰልጣኞች በቅድሚያ ስማቸውን ታላላቅ እያልክ የምንጠራቸው ተደጋጋሚ ዋንጫዎችን በእጃቸው ሲያስገቡ ነው አይደል? ስለዚህ
አዎ፣ መቼም ውበት አይደለም። የካቴናቾ ኢንተር ሚላን በ1960ዎቹ መጨረሻ ላይ አዳብሮት ሲመጣ ሄሌኒዮ ሄሬራ የሚባሉ አንድ አሰልጣኝ ነበሩ። እሳቸው እስካሁን ይታወሳሉ። ዋንጫም አላቸው፣ ፍልስፍናም አላቸው። ጀማሪ ባይሆኑም ካቴናቾን ግን አሳድገውት አዳብረውት ለውጤት አብቅተውታል። ስታየው ግን ቡድኑ በካቴናቾ የመከላከል ዘዴ የሚጫወት ቡድን የምትወደው አይደለም፣ ግን ታደንቃለህ። የመከላከሉ setup ኡ፣ አስተሳሰቡን፣ ተጫዋቾችን ያዋህዱበት መንገድ በውበት ጨዋታ ግን አይደለም። አሁን aesthetic ይሄ ከውበት ጋር ሊጠቀስ የሚችሉ አሰልጣኞች ጥቂት ናቸው። ውጤት ሲደመር ውበት አይደለም። የክራይፍ ቤተሰቦች ስልህ እንደ ዘር ግን ሙያዊ ቤተሰብነት እነርሱ እነ አርሰን ቬንገር፣ አሪጎ ሳኪ ከነዚህ ይለያሉ። ግን ቢሆንም እነ አርጀንቲና 1978 የዓለም ዋንጫ በኋላም ባርሴሎናን የያዙት አርጀንቲናዊ አሰልጣኝ ግራ ዘመም እግር ኳስ የሚሉት የእግር ኳስም ግራ ቀኝ ያለው የሚሉት እነዚህ ውጤትና ውበት አቀላቅለው በማሳየት ይታወቃሉ። ውጤትን ብቻ በማሳየት ደግሞ አሉ የዘመኑ እነ ጆዜ ሞሪኖ አይደለም።
እንደነ ዦዜ
ታሪክ የሚያስታውስ በውጤት ነው። ከዛ በኋላ ነው ስለ ጨዋታ ውበት የሚወራው።
ታላላቅ
መጀመሪያ ውጤት ነው የሚታየው። ሁለቱንም ይዘህ ልትመጣ ትችላለህ። ለሁሉም አሰልጣኞች ይሆናል ማለት አይደለም። አሁን አርሰናል እየተሰራ ያለበት መንገድ ግን ሁለቱን የያዘ ይመስላል። ያምራል አይደል?
ጨዋታቸው አሁን
ስታየው ያምራል። የማንቸስተር ደጋፊዎች እንኳን ይነግሩኛል፣ አይ የዘንድሮ አርሰናል ግን ውበት አለው ጨዋታው ይላሉ። ሲጫወቱ ያው መቼም ከሚኬል አርቴታ ነገሮች እስኪሟሉ ነው እንጂ እንደ ሞሪኖ አይጫወትም። በአርሰን ቬንገር ስር የሰለጠነ፣ በጋርዲዮላ ስር አብሮ የሰራ፣ በላማሲያ ያደገ ልጅ ምን አይነት የጨዋታ ስልት ሊከተል ሲከላከል ካየኸው እንኳን ቡድኑ ምክንያት ቢኖረው ነው pragmatist ለመሆኑ ወይም ደግሞ ቡድኑን በዛ ደረጃ አጠንክሮ ለመገንባት የሚያስችሉ ትልልቅ ተጫዋቾችን ስላጣ ያልተሟላ ስብስብ ከሌለው በስተቀር ለውጤት ቅድሚያ ከመስጠት ያ ካልሆነ በስተቀር ይሄ የመጀመሪያው መሰረታዊ የሆነ የጨዋታ ሐሳቡ ሞሪኒዮዊ ሊሆን አይችልም።
ስፔናዊ
በጆዜ ስርም አልሰራም። እንደ አትሌቲኮ ማድሪዱ አሰልጣኝ ዲዬጎ ሲሞኔም ሊሆን አይችልም።
በእነዚህ ሰዎች ስር አድገህ እንደዛ ከሆነ አስቸጋሪ እንዴ። ሲሞኔ እኮ የመጣው እኮ ከአርጀንቲና የአሰልጣኞች ልክ እንደ ዘር ሀረግ የሙያ ሀረግም አለ። ወይ ሜኖቲስታ የሚባሉ አሉ። 1978 የቅድም የጠቀስኳቸው አሰልጣኝ 1978ቱ አርጀንቲና የዓለም ዋንጫን ስታሸንፍ ቡድኑን የመሩት ሜኖቲ፣ ወይ ደግሞ 1986 ላይ አርጀንቲና ከማራዶና ጋር ሻምፒዮን ያደረጉት ካርሎስ ቢላርዶ። ቢላርዲስት ነው ወይስ ሜኖቲስት ነው እየተባለ መጀመሪያ፣ በኋላ ነው እነ ቢኤልሳ የመጡት። እና ቢላርዶ ተቃራኒ ነው። ቢላርዶ ጥረብ ነው፣ ግጭ ነው፣ ስበር ነው፣ ግጭ፣ ተንሸራተት፣ charge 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 ነው።
ዲዮጎ ሲሞኔ ነው።
ሲሞኔ ከዛ ነው የወጣው። ያን መስመር ይዞ ነው የመጣው። ግን ጥብቅ የሆነ compact የሆነ ቡድን እሱንም ሳታደንቅ አታልፍም። ባመነበት ጥብቅ የሆነ አትሌቲኮ በሱ ነው ቀን ይወጣለት። የሜኖቲ ተከታዮች ግን ከሲሞኔ ጋር ፈጽሞ ሊመሳሰሉ አይችሉም። አይ እግር ኳስ ውበት ነው ነው የሚሉት እሳቸው። በውበት ነው የሚጀምረው። በቃ እግር ኳስ የድሃ ስፖርት ነው። ሀብታሞች ያዩታል። እርግጥ ግን የድሆችም እኩል ነው። ማህበራዊ መደብ አይመርጥም። እንዲያውም ለድሆቹ ሳያደላ አይቀርም በአንድ ጨርቅ ኳስ መጫወት ስለምትችል። ታዲያ ማህበራዊ ፍትህ ላጡ ህዝቦች እግር ኳስ መዝናኛ ነው። ስታዝናናው ደግሞ በፖለቲካው በማህበራዊ ህይወቱ ደስተኛ ያልሆነውን ህዝብ ስታዝናናው በውበት ባለው እግር ኳስ እንጂ እንደ ቢላርዶ እየገጨህ ቁርጭምጭሚት እየሰበርክ አይደለም። ፍልስፍናው ጥልቅ ነው እና የትኛውም አሰልጣኝ እንደው ዝም ብሎ ከሰማይ ዱባ አይልም። ተጫወተም አልተጫወተም የሆነ reference ይኖረዋል። ያለፈው ሳኪ ብዙ አሰልጣኞች እንዳወጡት፣ ክራይፍ ብዙ አሰልጣኝ እንዳወጣ፣ እነዚህም እነ ቢላርዶም እነ ሜኖቲም እነ ቢኤልሳም እንዳወጡ ሁሉ ሚኬል አርቴታም የትኛው ነው የሙያዊ ግንዱ ያስተሳሰብ ይሄ ዘር ግንድ አለው የራሱ የት ነው ካልክ ከነዚህ አሰልጣኞች ሊወጣ አይችልም። ከአርሰን ቬንገር፣ ከአብሮት በረዳትነት ከሰራው ከፔፕ ጋርዲዮላ እና መነሻው ከልጅነቱ ደግሞ ላማሲያ ስለሆነ እና አርሰናል ሁሉ ነገር ተሟልቶ evolution ኑን ሲጨርስ ውበት ያለው እግር ኳስና ውጤት ይዞ ነው የሚያጠናቅቀው። አሁን እዛ ጋር መድረሱ ነው ከባዱ ነገር። ቤቱ ተገንብቶ ሁሉ ነገር አልቆ የሚመረቅበት ሰዓት ማለት ነው። ያ በዋንጫ ሲተረጎም yes ወይ ደግሞ በከባድ ተፎካካሪነት አንዳንዴ ዋንጫ ያጣሉ እኮ ሁለተኛ ቡድኖች አሉ። ሁሌ ፍጻሜ ተጋጣሚ፣ አንድ ትውልድ ሁሌ ለፍጻሜ ሲጋጠም ታየዋለህ። ሁለተኛ ሲወጣ ታየዋለህ፣ ሲፎካከር ታየዋለህ። ዋንጫም ሊያጣ ይችላል። ያም ሊታሰብ ይችል ይሆናል። ግን የዋንጫ አሸናፊዎቹን ያህል አይሆንም። አድማጮች ምን ይላሉ እስቲ? ከ500 በላይ አስተያየት ተጽፏል እዚህ ስር። ሚኬል አርቴታ ወደ አርሰናል ሲመጣ ክለቡ እንደሚቀይረው ሙሉ እምነት ነበረኝ ይላል ኮኪ እንዳለ። እርግጥ ነው አርሰናል የሚታወቅባቸው በብዙዎች ዘንድ የሚወደድ ጨዋታ ማራኪነቱ ነው። እርሱን ደግሞ በወጣቶች ለዛውም ስማቸው የቱንም ያህል ባልገነኑ ልጆች እያሳየን ነው። አየህ አርሰናል ያጣው ይህን ነበር፣ ማቀናጀት፣ ማጀገን፣ ማዋሃድ። በእኔ እምነት ዋንጫ የማሸነፍ እድሉ ባይሳካም ጥሩ ሆኖ እስከ አራተኛ እንደሚጨርስ እርግጠኛ ነኝ ይላል። መንግስቱ አለኝ ደግሞ ከረዳት አሰልጣኝነቱ ባለፈ በዋና ኃላፊነቱ አይተነው ስለማናውቅ ስጋት ነበረኝ ያኔ ሲሾም አለ። የአሰልጣኝነት ህይወት ሲጀመር ወይ ይቀናሃል፣ ካልሆነም ፍልስፍና ውጤታማ ሳይሆን ይቀርና ከአሰልጣኝነት ህይወት በጊዜ የወጡ አሰልጣኞችን አይተናል። የእኔም ስጋት ይህ ነበር። ቡድኑን ከተረከበ በኋላም ቢሆን ጥርጣሬዎች ቀጥለው ነበር። ሆኖም በሂደት አሳምኖኛል። ጎበዝ አሰልጣኝ ነው። የወደፊቱ ትልቅ አሰልጣኝ እንደሚሆን በእርግጠኝነት መናገር እችላለሁ ይለናል መንግስቱ አለኝ። ዮሐንስ ተስፋዬ ደግሞ ኧረ ገና ምኑ ተያዘና እንኳን ለዋንጫ ለ top four ይከብደዋል፣ ቡድኑ የ confidence በራስ መተማመን ችግር አለበት ይላል። ኤርሚያስ ክፍሌ ደግሞ እኔ በጣም የማምነው አሰልጣኝ ነው። እንደ ጋርዲዮላ እንደ ክሎፕ የሚፈልገውን ተጫዋች ቢገዛለት ከነሱ የሚስተካከል ቡድን መገንባት የሚችል ይመስለኛል ይላል። ተገኝ አበበ ደግሞ እውነት ለመናገር እኔ ተስፋ አድርጌ ነበረ፣ ሜሱት ኦዚል ጋር ሲጋጭ ግን የት ያደርሰን ይሆን እያልኩ ይጨነቅ ጀመር። Trust the process እያለ እንደገና ከኦባሚያን ጋር ተጋጨ። ብዙ ጓደኞቼ አብረን ኳስ ስናይ ይሄ ደግሞ አይባረርም እንዴ ሲሉ እኔ ስከራከርለት ነበር። ችግሩ እሱ ጋር ሳይሆን አሜሪካን ሆይ እጅሽን ከአርሰናል ላይ አንሺው እል ነበር። ባለቤቶቹ ክሮኤንኬ፣ ስታን ክሮኤንኬ አሜሪካዊ ስለሆኑ ነው። ጋርዲዮላዊ ነገር ቢታይበትም ቅይጥ ነው። የቬንገር ተጽዕኖ አለበት። ወደፊት ግን እነዚህን መተካት ሳይሆን የራሱ የሆነ ቀለም ይዞ የሚደምቅም ይመስለኛል። ምን አለበሉኝ ፓሪስ ሳን ጀርመን፣ አርሰናል፣ ሊቨርፑል፣ ባርሳ አሰልጥነን ካላሉት ብሏል። መቼም ማንቸስተር ዩናይትድ በእነሱ አገላለጽ ይቅር ይሄ ቃል፣ ማንቸስተር ዩናይትድ መቼም ደፍሮ ጥያቄ አያቀርብም ብሏል። ተገኝ ከሆሳና ነው፣ ተገኝ አበበ። ሙላት ቡና ደግሞ እኔ መጀመሪያ የፔፕ ረዳት በነበረበት ጊዜ ምርጥ ረዳት አሰልጣኝ መሆኑን አሳይቶናል እና አሳይቶናል። ግን በእርግጥ አርሰናል ሲሾመው በአርቴታ ላይ እምነት አልነበረኝም ብሏል። ምክንያቱም እንዴት ከረዳት አሰልጣኝነት ልምድ ሳይኖር ወደ ዋና አሰልጣኝነት ሊመጣ ቻለ ብዬ ሳመነታ ነበር። እኔ ራሴ አምና ልክ አርሰናል ሶስት ተከታታይ ጨዋታዎችን ሲሸነፍ በቃ ይሄ ሰው አይችልም ብዬ ነበር፣ ይሰናበታል፣ አርቴታ out ካሉት መሃል ነው እሱ። አሁን እሱ ሁሉ ነገሬን ፉርሽ አድርጎብኝ የወደፊቱ ምርጥ አሰልጣኝ መሆኑንም እያስመሰከረ ነው ብሏል። ከቡራዩ ሙላት ቡና። ሲራጅ ኢብራሂም ደግሞ ይህንን የአድማጫችን ተከታታይ አነበብኩ መሰለኝ፣ አይኔ ውስጥ ገባ ትላንት ከትላንት ወዲያ። እሺ ልቀጥል። እኔ በመጀመሪያ የአርሰናል ደጋፊ አይደለሁም ይላል፣ ግን የአርቴታን ድንቅ ስራ ለማድነቅ የአርሰናል ደጋፊ መሆን አይጠበቅብኝም። በእኔ ግምት ሚኬል ለወደፊት የእንግሊዝን እግር ኳስ ከሚቆጣጠሩት አሰልጣኞች አንዱ እንደሚሆን አልጠራጠርም። ግን መረሳት የሌለበት ነገር የኔው ማንቸስተር ዩናይትድ ሂደት ላይ ነው ያለው። ስለዚህ ዘንድሮ አርሰናል ሊሳካለት ይችላል። ምክንያቱም ሊቨርፑልም በቀድሞ አቋሙ ላይ አይገኝም። ሲቲም ቢሆን የሃላንድ ጥገኛ ሆኗል። ለዘንድሮ በእኔ ግምት ዋንጫውን ያሸንፋል፣ ዋንጫውን ይበሉታል። በሚቀጥለው ዓመት ግን አትጠራጠር፣ ዋንጫው ወደ ኦልትራፎርድ ያመራል ብሏል ሲራጅ። አርቴታ ወደ አርሰናል ሲመጣ እኔ በግሌ እንደ አርሰናል ደጋፊ ጋርዲዮላ ጋር ስለሰራ ውጤት ያመጣል፣ ቻምፒየንስ ሊግም እንገባለን ብዬ ተስፋ አድርጌ ነበር የሚለን ደግሞ ፋንታሁን ደጀን ነው። በኋላ ግን ከአንዳንድ ተጫዋቾች ጋር በነበረው አለመግባባትና ውጤት ማጣት የተነሳ አርቴታ out በማለት ስጮህ ነበር ብሏል። Season ኡ ያለቀው እንደዚህ እያልኩኝ ነው ይላል። በተለይ 4-2-3-1 formation ኑን ሁሌ አይቀይርም ነበር፣ ያናድደኛል። አንድ ቀን ብቻ በክለቡ ተስፋ ነበረኝ። በዚህ ዓመት የአርቴታ መሻሻል ጥሩ ቢሆንም አሁን ሙሉ ለሙሉ በአሰልጣኙ እምነት የለኝም አሁንም ቢሆን ይላል። በተጫዋቾች ግዢ ላይ የሚያስፈልገውን ተጫዋች እንደ አለቃነቱ አለቆችን አሳምኖ ይምጣልኝ አይልም፣ ቢልም የሚያሳምን ሐሳብ አላቀረበም ማለት ነው። ልክ እንደነ ቴንሃግ ጋርዲዮላ ተሰሚ አይደለም። ያ ደግሞ አለቆቹ ባለው ተጫዋቾች እምነት እንዳለው እንዲያምኑ ያደርጋልና ብሏል ፋንታሁን ደጀን። ሌላ አይነት ምልከታን ይሄ። ይሄን አስተያየት ላንብብና ተመስገን ካስኮ በጻፈልን ላብቃ። አርቴታ እንኳን ዛሬ ውጤትን እያስመዘገበበት በሚገኝበት በዚህ ጊዜ ይቅርና ገና ያኔም ቢሆን በእርሱ ላይ እምነት ነበረኝ፣ የዘንድሮ ግን ይብሳል አለ። ወደ አርሰናል ከመምጣቱ አስቀድሞ በጉዲሰን ፓርክ ኤቨርተን በሚጫወትበት ጊዜ ቡድኑን የሚመራበት መንገድና በሜዳ ላይ የሚያሳየው ተጋድሎ ብሎም ጨዋታን የማሸነፍ ፍላጎቱ ሁሉም ያስገርመኝ ነበር። ዘግይቶም ቢሆን አርሰናልን በመቀላቀሉ በጣም ተደስቻለሁ። ምንም እንኳን የአርሰናል ቤት ቆይታው ረዘም ላለ ዓመታት ባይሆንም ያኔ በተጫዋችነት ዘመኑም ቢሆን በአርቴታ ሙሉ በሙሉ በሚባል ደረጃ እምነት ነበረኝ። አርሰን ቬንገር ያኔ አርቴታ በአርሰናል ቤት እያለ እንዲህ ብለው ተናግረው ነበር። አርቴታ ከፍተኛ የአሰልጣኝነት ክህሎት እንዳለውና ወደፊትም ትልቅ አሰልጣኝ መሆን እንደሚችል ሲናገሩ ነበር። በአርሰናል ቤት ምክትል አሰልጣኝ ያደርጉታል ብዬም ጠብቄ ነበር። ግን ይህ ሳይሆን ቀርቶ አርቴታ አርሰናል ለቆ ወደ ሲቲ ቤት አመራ። ከዚያ ወዲያ ዳግም ወደ አርሰናል ቤት ይመጣል ብዬም አስቤም አላውቅም ነበር። በዚህ ጊዜ አርቴታ የአርሰናል አሰልጣኝ በመሆኑ በሱ ላይ ካለኝ እምነት ባልተናነሰ በአርሰናል ላይ ያለኝ እምነትና የድጋፍ ስሜት ከወትሮ በተሻለ ጨምሯል። ይህ የሆነው ታዲያ በሚኬል ነው ይላል። ለዛሬ በዚህ ላብቃ ይላል። Trust the process በሚል መሪ ቃል ነው ያጠናቀቀው ተመስገን ከአስኮ። ብስራት ስፖርት በሚኬል አርቴታ ላይ ይቆያል። ቡድኑ ውጤት በደከመበት ወቅት ሳይቀር እንዴት እምነት ተጣለበት? አርሰናልስ እንዴት ሊለውጠው ቻለ?
ዘንድሮ በጅማሮ ተስፋ ሰጪ ነገር እያሳየ የሚገኘው ሚኬል አርቴታ በነባር ተጫዋቾችና በአዲስ ፈራሚዎቹ 2022 2023 ከአንድ ጨዋታ ሽንፈት በስተቀር ጥሩ የማሸነፍ ስነ ልቦና ላይ ይገኛል። በአርሰናል የግዢ ፖሊሲና ገንዘብ ያለማውጣት ነገር ላይ ይሄን ውጤት ማምጣት ለአርቴታ እጅግ በጣም ከባድ ነው። ምክንያቱም ከዚህ በፊት የነበሩትን እንደነ ኡናይ ኤምሬ እናስታውሳለን፣ ምን ያህል ተጫዋቾችን ለመግዛት አስቸጋሪ ሁኔታ ላይ እንደነበሩ የሚታወቅ ነውና ተጫዋች ለማምጣት በአንተ ፍላጎት ሳይሆን በላይኛው አለቃ ትዕዛዝ ስለሆነ ገንዘብ ላይ ለማውጣት አንተ የምትፈልገው ተጫዋች የሚመጣበት
አሁን ግን ይሄ እውነት ነው ወይ?
በአንጻራዊነት ይሻላል።
በዚህ ክረምት እኔ አሁን አርሰናል የማየው በምክንያት ገንዘብ እንደሚያወጣ ሀብታም ሰው ነው የማየው፣ ባለጸጋ ሰው በምክንያት ለቅንጦት ለአንድ ዕቃ ከልክ በላይ ገንዘብ የሚያወጡ ቅንጦት ቅንጦት የሚሉ ባለጸጋዎች አሉ።
አንጻራዊነት ነው
የዛን ያህል ደግሞ አስፈላጊ ለሆነ ነገር የሚያወጡ ከዛ ውጭ ግን ላለ ጉዳይ ከልክ በላይ መክፈል የማይፈልጉ ባለጸጋዎች አሉ። እንደዚህኛው ባለሀብት ነው እኔ የማየው አርሰናልን። አሁን ቀላል አይደለም። አሁን ዘንድሮ ለተጫዋቾች ዝውውር የከፈለው በመጨረሻ እኮ ሊጨምር ነበር አይደለ እንዴ? ሊጨምር ተጨማሪ ክፍያ አውጥቶ ተጫዋች ሊጨምር ነበር፣ አልተሳካለትም እንጂ።
ተጫዋቾች
እና አሁን ገንዘብ አያወጣም የሚለውን ነገር በዚህኛው የዝውውር መስኮት ማየት ያለብን እንደነ ጃክ ግሪሊሽ አይነት ግዢ የማይፈጽም ለአንድ ተጫዋች 90-100 ሚሊዮን የማያወጣ ክለብ ነው በሚለው በሱ መተካት አለበት። በተቀረ ግን ብልጣብልጥ በሆኑ መንገዶች ግን ጠቃሚ ተጫዋቾችን ሲያገኝ እንደሚገዛ ግን እያየን ነው።
ዘንድሮ ይሻላል። ግን ያው የአርሰናል ፖሊሲ ይታወቃል። ከአርሰን ቬንገርም ጀምሮ አሁን እንዳልክ በነ ጃክ ግሪሊሽ ተጫዋቾች ቢያመጣ ምንድነው ክፋቱ? ምክንያቱም ያው ፖሊሲው ስለሆነ ነው እንጂ ቢመጡ እኮ ይጠቅሙታል።
አዎ የራሱ ቅድም እንዳልኩ እኮ ነው። ያም ባለ ሀብት እኮ ገንዘብ አጥቶ አይደለም፣ ገንዘብ አለው። ግን ማውጣት ላለብኝ ጉዳይ ብቻ ነው፣ ከልክ በላይ ቅንጦት አልፈልግም የሚል አይነት ባለ ሀብት ከሆነ የራሱ ሞዴል አለው ማለት የራሱ ፖሊሲ እንጂ አሁን ሌስተር ሲቲ አይደለም ዘንድሮ አርሰናል። ሌስተር ምንም አላወጣም፣ ሸጠ። እንዲያውም እንደዛ የምትለው አይነት አይደለም። አሁን እጁ አጭር ነው፣ እጁ አጭር ነው ለዘመናት ሆኖ ሊሆን ይችላል በተለያየ መልኩ። ዘንድሮ ግን አውጥቷል፣ ተጫዋቾች ገዝቷል። ያም ለውጥ ነው። አሁን የአርሰናል ደጋፊዎችም በቡድኑ ላይ ተስፋ እንዲያደርጉ ያደረጋቸው ወዲያውኑ ደግሞ ውጤት አምጥቶላቸዋል። ውጤት ስልህ ይሄ አንጻራዊ ውጤት በጨዋታዎች ካየው። ስለዚህ ማን ነው ባለቤቱ? ስታን ክሮኤንኬም ቢሆኑ እሳቸው ሳይሆኑ ጆሽ ክሮኤንኬ ልጃቸው በቦርድ ውስጥ በመጠኑም ቢሆን መሻሻል ያለበት ነገር እንዳለ ያመኑ፣ አለበለዚያ ደግሞ የነ ማንቸስተር ዩናይትድ ባለቤቶች አይነት እጣ ሊገጥማቸው እንደሚችል በደንብ የተረዱ ይመስለኛል። ክሮኤንኬ out አሁንም አልፎ አልፎ ሊሰማ ይችላል፣ ግን አሁን በዚህ ሰዓት ላይ ጫና ውስጥ አይደሉም ያሉት።
ውጤት ከጠፋ ያው መባሉ አይቀርም።
እዛ ቤት ማንቸስተር ዩናይትድ አሁን ግሌዘር out የሚባል እንዲያውም ዩናይትድ ሲያሸንፍም አብሮ Viva United ይላል፣ ግሌዘር out ይላሉ። በቅጥያው Glazers out ይላሉ። እና ግሌዘርስ ያው ከአንድ ሀገር የመጡ ናቸው፣ ግን ያለባቸው ጫና በዩናይትድ ውስጥ እንዳይቆዩ ሊያደርግ ፈንቅሎ ሊጥላቸው ምንም አልቀረም። እና እነ ስታን ክሮንኬም ባለቤት ስለሆንክ ብቻ መፍለጥ መቁረጥ እስከየት ድረስ ያስኬድሃል? ንብረትነቱ የህዝብ ነው፣ ባለቤትነቱ ነው የክሮንኬ። አርሰናል ከትውልድ ትውልድ ሲቀባበል የቆየ ትልቅ ተቋም ነው፣ ማህበራዊ ሀብት። ግን እንደ ቢዝነስ ካየኸው የክሮንኬ ናቸው ባለቤቱ። ንብረትነቱ ግን የማን ነው? የህዝብ ነው አይደል? ህዝብ በገንዘብ ሊሸጠው ማይችል ቢሆን ይህን መካድ አትችልም። እና ጫናው ሲበዛ መኖር የማትችልበት ደረጃ ልትደርስ ትችላለህ። እዛ ለንደን አካባቢ በባለቤትነት መቆየት የማትችልበትም ሊሆን ይችላል። ምንድነው ማድረግ ያለብህ? ከጊዜው ጋር የሚሄድ ነገር ማስተካከያ ማድረግ ነው። እንደዛ ያደረጉ ይመስለኛል። አሰልጣኙን ሰምተውታል። ያ ግን ማለት ከልክ በላይ ገንዘብ ማውጣት ማለት አይደለም።
አሁንም ያው እንግዲህ ተከታታይ ውጤት ለማምጣት January ዝውውርና በተለይ ደግሞ የ squad ጥልቀት እጅግ የሚያስፈልገኛል። ምክንያቱም አመቱን ብሎ በዚህ squad እንደገና በአሸናፊነት ለመጓዝ ሊከብደው ስለሚችል በተለይ አንዱ ደግሞ እንቅፋቱ ጉዳት ነው። የግድ መግዛት የሚያስፈልገው ይመስላል January ዝውውር ላይ። ዋናው ነጥባችን ይሄን አይደለም። በእርግጥ የቡድኑ ውጤት በደከመበት ወቅት ሳይቀር እንዴት እምነት ተጣለበት፣ አርሰናልስ እንዴት አርቴታ ሊለውጠው ቻለ የሚለውን ነጥብ ነው ዛሬ በስፋት የምንመለከተው።
የሚኬል አርቴታ መታመን ነው ከጅምሩ እስካሁን ድረስ ቀጥሏል። ሲያምኑት ደግሞ በከፍታም በዝቅታም ጊዜ ነው። ይሄ መሆን የጀመረው በአርሰናል ከመሾሙ በፊትም ጭምር ነው። ቅድም አድማጫችን አርሰን ቬንገር በአንድ ወቅት የተናገሩትን አንስቶ እንዲህ ይሉ ነበረ ብሏል። ቬንገር ብቻ ግን አልነበሩም። አርቴታ የወደፊቱ አሰልጣኝ እንደሚሆን ያውቁ የነበሩ በርካቶች ናቸው በሱ ዙሪያ ያሉ። የእግር ኳስ ምንድነው critical ትንተናው ይደነቅለት ነበር። የራሱንም ቡድን የሌሎችንም ቡድን የተጋጣሚዎችን እና እንደዚህ አይነት ተጫዋቾች ለወደፊቱ እየተጫወቱ እንደዚህ ከሆኑ ለወደፊቱ ትልቅ አሰልጣኝ የመሆን እድላቸው ሰፊ ነው። ሁሉም ተጫዋች አሰልጣኝ መሆን አይችልም። ጥቂቶች እድል ያገኛሉ አሰልጣኝ ለመሆን፣ በጣም ጥቂቶች ደግሞ ይሳካላቸዋል በዚህ ደረጃ። ግን በአንድ ጊዜ ደግሞ የትልቅ professional ክለብ አሰልጣኝ ተደርገህ ስትሾም አንድ ነገር አለህ ማለት ነው። አይነ ውሃ ስላማራቸው አይደለም፣ የሆነ አንድ ነገር አይተውብሃል። ምክንያቱም አድማጮች ትልቅ ቢዝነስ ነው ይሄ። ትልቅ ፉክክር ያለበት ከባድ ቢዝነስ ነው። ለእንደዚህ አይነት ቢዝነስ ደግሞ የቢዝነሱ ተዋናይ ለሆነ አርሰናል ለተባለ ኩባንያ በማናጀርነት የምትቀጥሩት ሰው ብቃት ያለው ነው። የስራ ልምድ ምናልባት እዚህ ጋር አልተጠየቀም። በምክትልነት የሰራው ብቻ በቂ ነው ተብሎ ነው። ከስራ ልምድ ውጪ ግን ያለው የአሰልጣኝነት እውቀቱ፣ እይታው፣ game ጨዋታውን football ን በምን አይነት technical tactical ጎኑን በምን አይነት የሰፋ መነጽር ነው የሚመለከተው፣ በተግባር ሲፈተን ፍሬ ሊያፈራ ይችላል ወይ? ጫናዎችን መቋቋም ይችላል ወይ? የተጫዋችነት ልምዱ ምን ያህል ይበቃዋል? ምን ያህል በዚህ በኩል ተሞክሮ ይረዳዋል? እነዚህ ነገሮች ሁሉ ታይተው እኔ ደስ የሚለኝ ነገር ምን መሰለህ፣ CV አዩም ብዙ ጊዜ የውጭ ክለቦች CV ን አዩም። ደዜርቢ CV ያቸው ምን ተናግሮ ነው በብራይተን የተሾሙት? አርቴታ CV ው ምንድን ነው? የተጫዋችነት CV ው፣ የአሰልጣኝነት CV ልምዱ ግን ምን ያህል በምክትልነት ካልሆነ ይልቅስ ለአሰልጣኝነት ማስታወቂያ ሲወጣ እጩዎች ይዘው የሚመጡት ነገር አለ። Presentation ያቀርባሉ። ይህንን ቀጥሎ ሊይዘው የሚችለውን ቡድን እንዴት አድርጎ ሊያሻሽል እንደሚችል ለአለቆች ያሳያል። PowerPoint presentation። ኡናይ ኤምሪ እኮ በዚህ እኮ ነው ያሳመኗቸው አርሰናሎች።
ያ convince ያደርጋል የምታቀርባቸው ነገሮች።
አዎ፣ ምክንያታዊነት ይታያል፣ እይታ ይታያል። ስለዚህ ትልልቅ አሰልጣኞች ብዙ ጊዜ እንዲህ አይነት presentation ሲያቀርቡ ሁሉም በ presentation ይቀጠራሉ እያልኩ አይደለም። የብራይተኑ አሰልጣኝ ወደ ቼልሲ የመጡት በዚህ አይደለም። የቼልሲ ባለቤቶች ፈልጓቸው በቃ ናግባልን፣ ምንም presentation ምን አያስፈልግም፣ በቃ ችሎታ ታይቷል በዛ። ግን እጩዎችን ስታወዳድር ግን በ presentation ነው እና ኡናይ ኤምሪ ያቀረቡት ነገር ያስገረመው አርሰናል ባለስልጣናትን ለዛ እና አንዳንዶቹ እያንዳንዱን ተጫዋች ስም አጥንተው ይመጣሉ። ስም ማጥናት ብቻ አይደለም ግን የቡድኑ እንዴት ነው ማሻሻል የሚቻለው የሚለው ነገር ሲያቀርቡ በደንብ እንደሚያውቋቸው እገሌ እገሌ ይሄ fullback ኡ 9 ቁጥሩ ሳይሉ በመጀመሪያ ስማቸው እየጠቀሷቸው ያብራራሉ። ቡድኑ ያለበትን ችግር አብራርተው አብጠርጥረው ያወጡና ለዚህ ችግር ይሄ መፍትሄ አለኝ ይላሉ። ይሄ ሲታይ ባለቤቶች፣ ባለስልጣናት፣ የስራ መሪዎች ያምኑና convinced ይሆኑና ይቀጥሯቸዋል። እና እዚህ ጋር አሁን ችሎታ ነው እንጂ CV አይደለም ማለት ነው። CV ብቻ የሚታይ ከሆነ ጥቂት አሰልጣኞች ናቸው የሚቆዩት ማለት ነው።
ላይ ያለ የስራ ልምድ፣ የውጤታማነት የስራ ልምድ ማለት ነው። ሚኬል አርቴታ CV ውን ካቀረበ የማንቸስተር ሲቲ ምክትል አሰልጣኝ በሚል ብቻ ነው፣ ረዳት አሰልጣኝ በሚል። ደግሞ በዚህ ደረጃ ባሉ professional ክለቦች ረዳት አሰልጣኝ ብዙ አይነት ነው። በሲቲም የሚኬል አርቴታ ረዳት አሰልጣኝነት ሚናው የተገደበ ነው። ሁሉ ነገር ውስጥ አይገባም። ብዙ ረዳቶች ስላሉ እያንዳንዱ ረዳት መቼም አንድ አይነት ስራ አይሰራም። ያም መታየት አለበት። በሳን ሰባስቲያን ባስክ ክፍለ ሀገር ነው የተወለደው ሚኬል አርቴታ። የ14 ዓመት ልጅ ሲሆን 14 ዓመት ሲሞላው ለባርሴሎና ፈረመ። ከዛ በፊት የ10 ቁጥር ቦታ ተጫዋች ነበር። ባርሴሎና ግን ብቃቱን አየ፣ ገመገመውና መጫወት ያለብህ በ6 ቁጥር ቦታ በ deep lying playmaker የምንለው ከስድስት ከተከላካዮች ፊት ባለው የተከላካይ አማካይ ሆኖ ኳስን የሚያደራጅ አማካይ እንዲሆን አደረገው። በባርሴሎና ዋና ቡድን በዛ ሰዓት በዚህ በ6 ቁጥር ቦታ ፔፕ ጋርዲዮላ የሚባል ልምድ ያካበተ ተጫዋች ነበር። ሚኬል 16 ዓመት ሲሆነው ከዋናው ቡድን ጋር በቅድመ ውድድር ዘመን ዝግጅት ፕሮግራም አካል እንዲሆን ተጠራ። እዚያ ከፔፕ ጋርዲዮላ ጋር ተገናኙ። ጋርዲዮላ ያኔ እድሜው 29 ነበር። ወጣቱ ሚኬል ከቡድኑ ጋር ስለተቀላቀለ ከባርሴሎና ዋናው ቡድን ጋር ከዚህ ከጋርዲዮላ ከተባለው ተጫዋች ጋር መተዋወቁ ብቻ ሳይሆን ከታችኛው ከሁለተኛው ቡድን ደግሞ ቻቪ ሄርናንዴዝ የሚባል ተጫዋች ለዚህ ቦታ ታጭቶ እያደገ ያለበት ሰዓት ላይ ነበር። አርቴታ ከዋናው ባርሴሎና ቡድን ጋር ከቆየ ጋርዲዮላን ማስቀመጥ ይኖርበታል። ግን ጋርዲዮላን ማስቀመጥ ከባድ ነበር። ጋርዲዮላን ተጠባባቂ ማስደረግ ብቻ ሳይሆን ሌላው ከባዱ ነገር ቀጣዩ ኮከብ ቻቪ ሄርናንዴዝ ደግሞ ወደ ዋናው ቡድን ከመጣ ቦታውን ከያዘ እንደማይለቅ ተገምቶ ነበር። ስለዚህ ምንድነው ማድረግ ያለበት? ባርሴሎናን በውሰትም ቢሆን ለቆ ሌላ ቦታ ራሱን አጎልብቶ መምጣት ነበረበት። እናም ወደ ፈረንሳዩ ፓሪስ ሳን ዠርማን በውሰት ተሰጠ። እዚያ ማውሪሲዮ ፖቼቲኖ የተባለ ተከላካይ ይጫወት ነበር። ከፖቼቲኖ ጋር ወዳጅ ሆኑ። የታላቅ ወንድሜ ያህል ነበር ብሏል ሉ ማርቲን በጻፈው መጽሐፍ ላይ ሚኬል አርቴታ። ፖቼቲኖ የታላቅ ወንድሜ ያህል ነበር። ያ ፓሪስ ሳን ዠርማን ቡድን ማውሪሲዮ ፖቼቲኖ ብቻ ሳይሆን ሮናልዲኒዮ ጎውቾ፣ ጋብርኤል ሃይንዜ፣ ሁዋን ፓብሎ ሶሪ እና ኒኮላ አኔልካን የያዘ ነበር። ግን በፓሪስ ሳን ዠርማን በቋሚነት አልቀጠለም። በቋሚ ኮንትራት የውሰት ኮንትራቱ ሲጠናቀቅ ግላስኮ ሬንጀርስ የተሻለ offer ስላቀረበለት ወደ ስኮትላንድ አመራ። በስኮትላንድ ሊግ ላይ ዋንጫዎችን አሸንፏል፣ ክብሮችን እንዲሁ። ከዚያም ወደ ተወለደበት ክልል ባስክ ክፍለ ሀገር በሚገኘው የሪያል ሶሲዬዳድ አጭር ጊዜ ቆይታ ሊያደርግ ወደዛ አመራ። ይህ ሲሆን ዘመኑ 2004 ነበር። አርሰናል በዛ ሰዓት 2003 2004 invincible የተባለውን አንድም ጨዋታ ሳይሸነፍ ሻምፒዮን የሆነውን ቡድን የሰራበት ወቅት ነበር።
Invincible
ከዚያም በ2005 ሚኬል አርቴታ ለኤቨርተን ፈረመ። በጉዲሰን ፓርክ ለ8 ዓመት የቆየውም ከዛ በኋላ ነው። አርሰናል በመጨረሻ ነበረ ሚኬል አርቴታን ከሌሎች በርከት ካሉ ተጫዋቾች ጋር ያዘዋወሩ። የማታ ማታ ነው የአርሰናል የተጫዋችነት ሕይወቱ የታየው። በዚያ ጊዜ ፔፕ እና ሚኬል ግንኙነታቸውን አላቋረጡም። አርቴታ ይኖር የነበረው የፔፕ ጋርዲዮላ ወንድም ፔር በሚኖርበት ሰፈር ነበር። ፔር ያኔ ቢሮ ለንደን ነበር። የጋርዲዮላ ወንድም የጋርዲዮላ ወኪል መሆኑ ይታወቃል። የእርሱና የሚኬል አርቴታ ሰፈር አንድ አካባቢ ስለሆነ፣ አንድ ቦታ ስለሆነ ሁለቱም ስፔናውያን ናቸው። ሚኬል ደግሞ የፔፕ ጋርዲዮላን ጓደኛ ስለሆነ በሁለቱ መካከል የነበረው ግንኙነት በአንድ ሰፈር ውስጥ ያው ቡና ሊጠራሩ የሚችሉበት አይነት ነገር ነበር። እንደው በሀገራችን ባህል ቢሆን
የአንድ ሀገር ልጅ ናቸው። ያው የሚያገናኛቸው
ብዙ ምክንያቶች አሉ። ብዙ ምክንያቶች። በሰው ሀገር ነው የሚኖሩት፣ አንድ ሰፈር ነው የሚኖሩት። አንደኛው የሌላኛው ወንድም ጓደኛ ነው። የአንድ ሀገር ሰዎች ናቸው። የግዴታ ጓደኛ መሆን አይቀርም እና ፔፕ ታዲያ በዛ ሰዓት ከጋርዲዮላ ጋር የነበረው ግንኙነት እንደዛው ነበረ። እንግዲህ ከዛ በተጫዋችነት ሲተዋወቁ ነው። ከዛ ጀምሮ በዚህ ምክንያትም የበለጠ ጠበቀ። በ2012 ባርሰሎና በዩኤፋ ቻምፒየንስ ሊግ ከቼልሲ ጋር ሲጫወት የባርሰሎናው አሰልጣኝ ጋርዲዮላ የጓደኛውን ምክር ፍለጋ ይደውልለት ነበር። እዚህ ጋር እንግዲህ ነጥብ ያዙልኝ፣ ልብ በሉ። ያኔ የአርሰናል ተጫዋች ነው አርቴታ፣ ጋርዲዮላ የባርሴሎና አሰልጣኝ። በቻምፒየንስ ሊግ ከቼልሲ ጋር በነበራቸው ጨዋታ ላይ ቼልሲን እንዴት ማሸነፍ እንደሚቻል መንገዶችን ሲፈልግ ፔፕ ማን ጋር ነው የሚደውለው ነው የሚያማክረው የነበረው? ተጫዋቹን አርቴታ ነው። ቅድም እንዳልኳችሁ የአርቴታ ትንተናዎች አሰልጣኞችን ያስደምማልና ጋርዲዮላም የሱ ትንተና ደጋፊ ነበር፣ አድናቂ ነበር። እግረ መንገዱን ታዲያ ፔፕ በአእምሮ ማስታወሻ ይዝ ነበር ይላል ሉ ማርቲን። አርቴታ የተጋጣሚ ቡድኖችን ደካማ ጠንካራ ጎን ተንትኖ ሲነግረው ሲያቀርብለት ሁል ጊዜ እየደወለ ምክር ሲጠይቀው አርቴታ ያለውን ብቃትንም የበለጠ እየተረዳ ነው የመጣው። ስለዚህ ማስታወሻ ይዟል። ግን አርቴታ በዛ ሰዓት የአርሰናል ተጫዋች ስለሆነ ከጋርዲዮላ ጋር መስራት አይችልም በረዳትነት። ታዲያ በ2015-16 የውድድር ዘመን ባየር ሚዩኒክ ከአርሰናል ጋር ደረሳቸውና በቻምፒየንስ ሊግ ተጫወቱ። በዛ ጨዋታው እንደተጠናቀቀ ድህረ ጨዋታ በተጫዋቾች ዞን ውስጥ ጋርዲዮላ አርቴታን አግኝቶ ማውራት ጀመሩ። በዛ መጽሐፍ ላይ እንደተጻፈው እንግዲህ እዚህ ጋ ነው
Turning point
እዚህ ጋ ነው የነገረው። ብዙ ነገር አይቷል። ይሄ ልጅ እየበሰለ እንደሆነ ተረድቷል። ጫማ ወደ መስቀሉ እየተቃረበ መሆኑንም አይዘነጋም። ስለዚህ ፔፕ ምን አለው? ወደ እንግሊዝ ከመጣሁኝ አለው፣ የእንግሊዝ ክለቦችን ማሰልጠን ከጀመርኩኝ አንተ ከኔ ጋር እንድትሰራ እፈልጋለሁ። የእንግሊዝ ፕሪሚየር ሊግን ያውቀዋል። ስለ ቼልሲ ስለምን ሲጠይቀው ነበርና ያ ትንተና አርክቶታል። በወሬም ሲያወሩ በወሬም በምንም በጓደኝነትም ብቻ ስለ እንግሊዝ እግር ኳስ ያለው ግንዛቤ፣ ስለ እግር ኳስ ያለውን ሰፊ አመለካከት እና ንድፈ ሐሳባዊ understanding ስለረካበት አንተ ብቻ ጫማህን ስቀል፣ እኔ ወደ እንግሊዝ ከመጣሁኝ አብረን እንሰራለን አለ። የባየር ሙኒክ አሰልጣኝ እያለ ማለት ነው። አርቴታ ታዲያ ጫማውን ሰቀለ። ጫማውን እንደሰቀለ በመጽሐፉ ላይ እንደተጠቀሰው ከዚህ በፊትም አንድ ፕሮግራም ላይ ነገር ጠቅሻለሁ። ወደ ጋርዲዮላ ነው ስልክ የመታው። ያ የስራ ቦታ አሁንም ክፍት ነው ነው ጥያቄው። አለ ክፍት ነው ልምጣ? እንዴታ እንዴ! ሁለት እጃችን ዘርግተን ነው የምንቀበልህ። ከዛ የማንቸስተር ሲቲ ምክትል አሰልጣኝ ሆነ። አሁን እዚህ ጋር ነው እንግዲህ ፈተናዎች የገጠሙት አርቴታ። ጨዋታው የተጫዋችነት ዘመኑ ሊጠናቀቅ አካባቢ ጋርዲዮላ ይሄንን ሐሳብ አቀረበለት። ወደ አሰልጣኝነትም ግባ እያለው እንደሆነ ግልጽ ነው። የኔ ረዳቱን ማለት ረዳት አሰልጣኝነት ነው እንጂ በሌላ በአካል ብቃት አሰልጣኝነት አይደለም፣ ወይ በሕክምና ባለሙያነት አይደለም። እና ፔፕ ይሄ ሰውዬ የአሰልጣኝነት ዘረመል ውስጡ እንዳለ ስለተረዳ እንዳያመልጠው ብሎ ባላቸውም ወዳጅነትም ተባብሮ ለመስራት የሚችል ስለሆነ ነው ያንን ጥያቄ ያቀረበለት የነበረው። ድንገተኛ ሊመስል ይችላል። ግን አርቴታ ለባለቤቱ አንድ ነገር ቃል ገብቶላት ነበር። ውድ አድማጮች፣ ሎሬና ቤርናል የተባለች አርጀንቲናዊት ሞዴል ናት። የሚኬል አርቴታ ባለቤት የሶስት ልጆቹ እናት። All or Nothing ን የአማዞንን የአርሰናልን ያለፈው ውድድር ዘመን documentary ካያችሁ እዛ ላይ ቤተሰባዊ ሕይወታቸው ይታያል። እሷም በእንግሊዝኛ ቃለ ምልልስ ይደረግላታል። አሁን እድሜዋም ጨምሯል። በአንድ ዓመት ከአርቴታ ትበልጣለች ከእርሱ እና ሞዴል ነበረች። የስፔን ሚስ ስፔን ተብላ የቁንጅና ውድድር ያሸነፈችበትም ዓመት በእድሜው 19 በነበረበት ጊዜ እና ስለ ባለቤቱ ለተጫዋቾቹ ሲናገር ይታያል። All or Nothing ላይ አንድ ቦታ ላይ ስሙኝ፣ እኔ ባለቤቴን ያገኘኋት library ሄጄ አይደለም ይላል። ቤተ መጽሐፍት መጽሐፍ ላነብ ብዬ አይደለም ቆንጆዋን ባለቤቴን ያገኘሁት የምሽት ክበብ ነው ይላል። አስቡት፣ ምሽት ክበብ ከጓደኞቹ ጋር ሄዶ ከጓደኞቿ ጋር ሆና እዛ ነው የተዋወቅነው። እግር ኳስ ተጫዋች መሆኑን አታውቅም ነበር። በምን አይነት ኢኮኖሚያዊ ደረጃ ላይ እንዳለ ምንም የምታውቀው ነገር የለም። እና ምሳሌው ምንድን ነው? እዚህ ጋር አርቴታ ለተጫዋቾች የሚናገረው ባለፈው የውድድር ዘመን መጨረሻ አካባቢ ለቻምፒየንስ ሊግ የሚደረገው ፉክክር ሲከብዳቸው እንደ ማነሳሻ ነው የሚናገረው እዛ ላይ ለተጫዋቾችን። ባለቤቴን አየኋት፣ ወደድኳት፣ ግን በብዙ ሰዎች መካከል ነው ያለችው። እንዴት አድርጌ ነው እሷን ማግኘት ያለብኝ? ስለምፈልጋት ስለወደድኳት ግን ጥረቴን መጨመር ነበረብኝ አለ። የቻምፒየንስ ሊግ ቦታም ልክ እንደዛ እዩት።
ፈላጊ ብዙ ነው።
ፈላጊ ብዙ ስለሆነ ፉክክሩ ከባድ ነው። ግን ወድጃታለሁና ማግኘት አለብኝ ብዬ ያልከፈልኩት ነገር የለም አለ እሷን ለማግኘት። በመጨረሻ ይኸው እስከ ትዳር ደርሰው የሶስት ልጆች አፍርተዋል። በምሳሌነት ሲጠቅስ እና የህይወቱ ግማሽ አካሉ ናት የልጆቹ እናት። እና ለእሷ አንድ ቃል ገብቶ ነበር። ቅድም እንዳልኳችሁ አርጀንቲናዊት ናት። የአርጀንቲና ሞዴል፣ ስፔን የምትኖር፣ የስፔን ቆንጆ ተብላ የተመረጠች። እና እሱ ተጫዋች እያለ፣ ተጫዋች እንግዲህ home and away ይጫወታል። ሁል ጊዜ በከተማ ውስጥ አይኖርም። ከከተማ ውጪ ጨዋታ ይኖራል። እና ባለቤቱ ታማኝ ሆና የቤት እመቤትም ሆና ልጆቹን የማሳደጉን ኃላፊነት ይዛ እሱ እዛም እዚህም እየሄደ ሲጫወት ለቻምፒየንስ ሊግ፣ ለፕሪሚየር ሊግ ከከተማ ሀገር ሲዞር እሷ ቤት ውስጥ የቤት ህይወቷን ስትመራ ቆይታለች። እና እዚህ ጋር ቃል ገብቶላት ነበር። እኔ ጫማዬን ልስቀል እንጂ አንቺ የዚህ የሞዴልነት የፊልም ተዋናይነት ስራሽን ትሰሪያለሽ የሚል፣ ያኔ ነፃነቱን ታገኛለሽ። ታዲያ ባለቀ ሰዓት የጋርዲዮላ proposal መጣ። ምክትል አሰልጣኝ ከሆነ ያው ነው፣ አብሮ መዞር ሊኖር ነው። አሁንም ሎሬና ቤርናል የቤት እመቤትነቷን ልትቀጥል ነው። እንደውም በማንቸስተር ሲቲ በመጀመሪያዎቹ ዓመታት ለሲቲ በምክትል በረዳት አሰልጣኝነት በሰራበት ጊዜ እሷ ወደ ሎስ አንጀለስ ይዛ ብዙ ኖራለች፣ ያንን ሙያዊ ህይወቷን ለማስቀጠል። CSI ምንድነው የሚል CSI Miami የሚል ፊልም ላይ እኮ ትተውናለች። ግን ደግሞ በምክትል አሰልጣኝነት እዛ ገባ፣ ስራው እየተሳካለት መጣ። ከጋርዲዮላ ጋር ዋንጫዎችን አሸነፈ። ስሙም በረዳትነት ራሱ ስሙም እያደገ መጣ። በኋላ አርሰናል ዋና አሰልጣኝ ሁንልኝ ሲለው እምቢኝ የሚለው ነገር አይደለም፣ ትልቅ እድል ነው። የልጅቷ መልካምነት ነው እንግዲህ እዚህ ቃሉን ማጠፍ አለበት የግድ። ልጆች መቼም care ይፈልጋሉ አይደል? አሰልጣኝም ከሆንክ እዛም እዛም ትላለህ እና እዛ All or Nothing ላይ የቤተሰብ ህይወታቸው ይታያል። ቃለ እንዴት ነው የእንደዚህ አይነት አሰልጣኝ ሚስት መሆን በማህበራዊ ህይወት ላይ ሊያጋጥም የሚችለው ነገር? ፈተናው እኮ ብዙ ነው። ዘላለም ህይወትን ለራስህ ብቻ አትኖረውም። ከቤተሰብ ለልጆችህ ለባለቤትህ ትኖራለህ።
ጊዜም ይፈልጋል ቤተሰብ።
አዎ፣ እና ይሄ ሙያ ደግሞ እንደዚህ አይነት መስዋዕትነት ይጠይቃል። ሊቨርፑል ብሬንደን ሮጀርስ አሰልጣኝ በነበሩበት ጊዜ መጨረሻ ላይ አንድ documentary ተሰርቶ ነበር፣ ልክ እንደዚሁ እንደ All or Nothing አይነት። እዛ ላይ ብሬንደን ሮጀርስ ባለቤታቸውን ሲያስተዋውቁ እቹትላችሁ እቺ ናት ሁሉ ቻይ ባለቤቴ ይላሉ። ያልቻለችው ነገር የለም። በእኔ በስራ እዛም እዛም ሲል ጊዜ ስነፍጋት ሁሉ ይሄን ሁሉ ችላ ነው አብራኝ የኖረችው። ለስኬቴ እሷ ናት አንድ ተመስጋኝ አሉ። ግን ያው ሰምታችኋል። ያንን ባሉ በአንድ ዓመት ውስጥ ተለያዩ። ከዛ
የአርሰን ቬንገርም አንዱ እኮ የጊዜ ማጣት ነው እኮ ከባለቤታቸው ጋር
አዎ ትዳር የላቸውም። ትዳር አልነበር ማለት ህጋዊ ትዳር በጋብቻ በኋላ የአንድ ልጃቸው እናትም በቃ ተለየቻቸውና ከባድ ስራ ነው ዳልማ 18 ሰዓት 16 ሰዓት 18 ሰዓት ይሰራሉ።
ጊዜ ማጣት እኮ ነው።
ቀኑ አይበቃቸውም። እንደኛ ሀገር እንዳለው አይነት የስራ መዘርዝር አይደለም እዛ ያለው፣ ከባድ ነው። በዚህ እንግዲህ ይህን ሁሉ አልፎ ሚኬል አርቴታ የአርሰናል አሰልጣኝ ሆነ። በመጀመሪያ ቅድም የነገርኳችሁን አስታውሱ። በምክትል አሰልጣኝነቱ ብቻ ሳይሆን በተጫዋችነቱ እንኳን ይሄ ትልልቅ አሰልጣኞች አማካሪ ነበር። አማካሪ የሚል ማዕረግ ሳይኖረው የጋርዲዮላ አማካሪ ነበር በሚያስፈልግ ሰዓት።
ፔፕ ይሄንን አይቶ ነው በረዳትነት የሾመው። በረዳት አሰልጣኝነትን በሰራበት ጊዜ በማንቸስተር ሲቲ ደግሞ በተለይ ተጫዋቾችን በተናጠል mentor የማድረግ ነገር ላይ ትልቅ ስራ ሰርቷል። ሌሮይ ሳኔን ብትጠይቀው ያለሱ አይሆንም ነው የሚለው። በማንቸስተር ሲቲ ለመጎልበቴ ምክንያቱ ጋርዲዮላ አይደለም ሚኬል አርቴታ ነው ሲል ከዚህ በፊት መግለጻችን ይታወቃል። እንግዲህ ሚኬል፣ ውድ አድማጮች፣ የመጀመሪያ 100 ጨዋታዎችን በአርሰናል ብቻ ብንወስድ እዚህ ጋር አስገራሚ ቁጥር እናያለን። በአርሰናል ከመጀመሪያዎቹ 100 ጨዋታዎቻቸው አርሰን ቬንገር 54ቱን አሸንፈዋል። ሚኬል አርቴታ 53ቱን ያሸነፉ፣ ተቀራራቢ ነው። ያውም ደግሞ አስቡት፣ የቬንገር የመጀመሪያዎቹ ዓመታት 100 ጨዋታ የተጫወቱባቸው ዓመታት የአርሰናል የሊጉ ኃያልነት አሁን አርሰናል በፕሪሚየር ሊግ ላይ ካለው ደረጃ በጣም የተለያየ ነው፣ ከፍ ያለ ነው። አርሰናል ማንቸስተር ዩናይትድ ነው ያኔ ፉክክሩ የነበረው፣ እንግዲህ ዦዜ ሞሪኖ ቼልሲ እስኪመጣ ድረስ የመጀመሪያው 100 ጨዋታዎች ላይ ብዙ የማሸነፍ እድል አላቸው ማለት ነው አርሰን ቬንገር። አርቴታ ደግሞ መጀመሪያ ወደ አርሰናል አሰልጣኝነት እንደመጣ ያልተሟላ ነገር ነው የገጠመው። የአርሰናል ደረጃ ወርዷል።
ተፎካካሪውም ከባድ
ከዛ ጊዜ ተፎካካሪዎች መጥተዋል። ማንቸስተር ሲቲ የሚባል ከባድ ባለጋራ አለ እዚህ ጋር።
ሊቨርፑልም አለ።
ሊቨርፑል የሚባል ጠንካራ ተፎካካሪ አለ፣ ዋንጫ አሸናፊ። ቼልሲ የሚባል የአውሮፓ ሻምፒዮን ሆኖ የፕሪሚየር ሊጉን ዋንጫ ሊያጣ የሚችል ጠንካራ ቡድን አለ። ሌሎችም ያ ከ1998 እስከ 2004 እንደነበረው አይነት አርሰናል አይደለም፣ እንደነበረው አይነት ፕሪሚየር ሊግ አይደለም አርሰናል ያለበት። ግን እኔ ይሄንን ቁጥር ሳይ በጣም ደንቆኛል። ከመጀመሪያ 100 ጨዋታዎቹ 53ቱን አሸንፎ 16ቱን አቻ ወጥቶ 31ዱን ተሸንፏል። አመርቂ ነው ይሄ። ይህንን ሁለት ቦታ ቆርጠን እንየው። የመጀመሪያ 50 ጨዋታዎች፣ ቀጥሎ ያሉትን ሁለተኛ 50 ጨዋታዎች ብለን የመጀመሪያ 50 ጨዋታዎች ካልን የሚኬል አርቴታ ቡድን በጥቅሉ ያገኘው ነጥብ 75 ነው። ከመጀመሪያ 50 ጨዋታዎቹ እንግዲህ መጀመሪያ ከቦርንመዝ ጋር ተጫወተ ሀ ብሎ ከዛ ጀምሮ ያሉትን 50 ካያችሁ 75 ነጥብ። በሁለተኛው 50 ጨዋታ ደግሞ 100 ነጥብ ነው ያገኛል። የ25 ነጥብ ልዩነት አለ። ግራፉ ከፍ እያለ ይመጣል። እንዲያውም እንደ ውስብስብ ያለ የቁጥር የ data ፈለጣ ውስጥ አንግባ እንጂ አንድ ግራፍ እንደውም post ባረግ ቴሌግራም ላይ የአርሰናል የፈጠራ ብቃት በሚኬል አርቴታ ዘመን ምን ያህል እንዳደገ በግልጽ ያሳየናል። ከሱ በፊት ከነበሩ አሰልጣኞች ይልቅ በሱ ዘመን የፈጠራ ብቃት ነው ያልኳቸው። ምን ያህል ጎል ይፈጥራል፣ ምን ያህል chance create ያደርጋል፣ ምን ያህል ጎሎች ያስቆጥራል በሚለው ልዩነቱ ሰፊ ነው ከነ ኡናይ ኤምሪ በፊት ካሉት። ግን ታዲያ ሲመጣ ምንድን ነው ያደረገው? እንደመጣ እምነት ጣሉበት። ይሄንን ሊሰራ ይችላል የሚል እምነት ሲጥሉበት እሱ ደግሞ ለለውጥ ራሱን አዘጋጅቶ አዲስ ባህል ማስረጽ አለብን አርሰናል ውስጥ ብሎ ተነሳ። የመጀመሪያው ጋዜጣዊ መግለጫ ላይ ይሄን ነገር ነው ያነሳው። Culture የሚለው ነገር በብዙ ነው የሚተረጎመው። ከሜዳ ውጭ ያለ culture፣ በሜዳ ውስጥ ያለ culture፣ ብዙ አይነት culture የብሔረሰቦች ባህል እንደዛ ማለት አይደለም። እዚህ ጋር በዚህ አውድ ካየው የ culture በቡድን ውስጥ ያለ ልማድ፣ ባህል፣ መንፈስ፣ ዲሲፕሊን ነው እና አዲስ ባህል ማምጣት አለብን፣ አርሰናልን መለወጥ አለብኝ ብሎ ተነሳ። ከጎንህ ነን አሉት አመራሮቹ። እዚህ ጋ ነው ዘላለም ይኸውልህ የብዙ ነገር እምነት ሲሰጥ እስከ ጥግ ድረስ ሊሰጥህ ይገባል። በከፊል እምነት ይህ ጉንድሽ የሆነ እምነት መስጠት ተገቢ አይደለም። የተቆረጠ እምነት መስጠት ተገቢ አይደለም። ከሰጠህ ፈረሱ ሜዳውም ይኸውልህ ብለህ መስጠት አለብህ። ለእንዲህ አይነት አሰልጣኞች ካመንክበት፣ ካላመንክበት አትቅጠረው። ካመንክበት ግን ሁሉ ነገር ስጠው። አርሰናል ያደረገለት ይሄ ነው። ስለዚህ የ culture ለውጥ አመጣለሁ አለና እንደውም ምንድን ነው ያለው በዛ የመጀመሪያው ጋዜጣዊ መግለጫው ላይ ባህላችንን መገንባት አለብን አለ። ሌላ ባህል ማስረጽ አለብን አለ። ክለቡን መቀየር እፈልጋለሁ አለና ጥብቅ ባህል ከሌለ ዛፉ ይንቀጠቀጣል ነው። ችግር በመጣ ጊዜ አይረጋም፣ ይንቀጠቀጣል። ይሄ shake የማድረግ ነገር ካለ ደግሞ ለውጤት ሊመጣ አይችልም። ጥብቅ የሆነ የዲሲፕሊን ባህል ያስፈልገናል። የክለብ የውስጥ ባህል ያስፈልገናል። የሜዳ ውጭ ባህል ያስፈልገናል።
አሁን እንግዲህ አድማጮች ልምጣላችሁ። በጣም የምትወዱት ሜሱት ኦዚል ከሚኬል አርቴታ ጋር የተለያየበት አንድ ምክንያት ይሄ ነው ተብሎ ነው የሚታመነው። ቁርጥ ያለ አቋም ሲወስድ ባለስልጣኖቹ ተቀበሉት። ለእነሱም ለነገሩ ግልግል ነው፣ ገንዘቡ ብዙ ነው ለኦዚል ይከፍሉት የነበር። ኦዚል ብቻ አይደለም፣ ማቴዎ ጉዌንዱዚን ከአርሰናል አባሯል። ልጁ ችሎታ ሳያንሰው ባህሪው ጥሩ አይደለም። ያንን culture አያከብርም። የዛ ባህል አካል መሆን አይችልም። እሱ ያሰበው እንዲህ አይነት ቡድን ነው መስራት ያለብኝ፣ እንዲህ አይነት culture፣ እንዲህ አይነት ባህሪ ያለው ለሚለው technical ጉዳይ አይደለም እላችሁ፣ የባህል ጉዳይ ቀደም ሲል እንደገለጽኩ ለዛም ይሆን አይደለም ጉዌንዱዚ ከዛም ከዚህም ጋር የሚጣላ የቀይ ካርድ እና እንዲሁም ሊወገድ የሚችል፣ አዎ፣ በማርሴይ እኮ ከጓደኞቹ ጋር ሊጣላ አዎ ወፈፍ ያደርገዋል።
ለዲሲፕሊን ችግር ይጣላል። አዎ ዲሲፕሊን አለበት። ዲሲፕሊን ችግር
ልክ አይደለም።
አሁን እንደዚህ አይነት ቆራጥ ውሳኔ ግን
ከዛ ደግሞ ሜሱት ኦዚል፣ ማቴዎ ጉዌንዱዚ፣ ፒየር ኤሜሪክ ኦባሚያንግ።
ኦባማ
የኦባሚያንግን ጉዳይን ካያችሁ በ All or Nothing ከመጋረጃ በስተጀርባ የነበረው ነገር ሁሉ ግልጥልጥ ብሎ ነው እዛ ላይ የሚታየው። በኦባ ላይ ሚኬል አርቴታ የወሰደው እርምጃ ጥብቅ ነው። ይህን ያህል ትላለህ፣ ሂድ ሁለተኛ ቡድን ለብቻ ስራ ነው ያለው። ለብቻ ከእሱ ጋር ተነጋግረናል። የመጀመሪያ ቀን አለ ፈረንሳይ ሀገር ፍቃድ ተሰጥቶት ሲመለስ የመጀመሪያ ቀን ስንተያይ በእይታችን ውስጥ መተማመን እንደሌለ ተረዳሁ አለ አርቴታ። አበቃ። እዚህ ጋር ጥሩ ጥሩ ልጅ ነው፣ ጥሩ ተጫዋች ነው። እዚህ ጋር ግን መተማመን trust ከሌለ አይሆንም አለ። አልፈልገውም። እና የአርሰናል ደጋፊዎች ይጠየቃሉ እዛ ፊልም ላይ አርሰናል በተለይ አቻ ከወጣ፣ ነጥብ ከጣለ፣ ከተሸነፈ ኦባ ስለሌለ ነው ከፊት ጎል አስቆጣሪ ሲያጣ ይጠይቋቸዋል። አይ እኔ ኦባሚያንግን በዚህ ሰዓት አልፈልግም ብሎ ከቡድኑ መለየት ተገቢ አይደለም ይላሉ። እዚህ ጋር ግን እሱ ለእምነቱ ተገዢ ሆኖ ነው አሰልጣኙ ጥብቅ የሆነ እርምጃ የወሰደው። ውልፍት አላለም። ይሄ ሁሉ ሲሆን ውድ አድማጮች አለቆቹ ሜዳውንም ፈረሱንም ሰጥተውታልና ለምን ብሎ አልጠየቁትም።
ቁርጥ ያለው ውሳኔ
ማብራሪያ ብቻ ይሰጣቸዋል። እዛ ላይ ይታያል። እስቲ አዎ
ቁርጥ ያለ ውሳኔ ክለቡ ላይ ስር ነቀል ለውጥ ለማምጣት እንደሆነ
ለኋለኛ ውጤት መሰረት ሊሆን የሚችል ነገር እስከሆነ ድረስ መቀበል አለብህ። እንዲህ አይነት ባለሙያ አንዴ ካመንከው አመንከው፣ በቃ ይሄ ነው። ለሱም ደግሞ መነሳሳት ይሆን። ከዛ በኋላ ነው ስለ ሜዳው ጉዳይ የምንሄደው። ለዚህ ኤዱ ምንድን ነው ያለው? ምንድን ነው cleaning the squad ይሏል። አንድ ቃለ ምልልስ ላይ The Athletic ጋር የሰጠው ቃለ ምልልስ ቡድኑን ከእንደዚህ አይነት ምንድን ነው የተበላሹ apple ኦች ማጽዳት ነበረብን። የዛ ተልእኮ አካል ነው። እነዚህን ተጫዋቾች ቀስ በቀስ ግን ተጫዋቹ ማነው አሰልጣኙ ያለው አቋም ግን ይደንቃል። አሁን ማን ነው ስለ ኦዚል የሚያስበው? እነ ኦዴጋርድ፣ እነ ስሚዝሮ፣ እነ ሌሎች፣ እነ ማርቲኔሊ፣ እነ ቡካዮ ሳካ ከአጥቂ በስተጀርባ የሚጫወቱ የአጥቂ ተጫዋቾችን አይተህ ስለ ኦዚል ማሰብ አሁን ማሰቢያ ጊዜ አይደለም። ማቴዎ ጓንዱዚን ማን ነው የሚያስበው? ኦባሚያንግን አሁን የአርሰናል ደጋፊ ስለ አጥቂ ኦባ ወጣ፣ ጋብሪኤል ጄሱስ መጣ። በመካከላቸው ያለው የእድሜ ልዩነት ይሁን ማን ነው የበለጠ የሚጠቅመው ከዚህ በኋላ ለመጪዎቹ ዓመታት ኦባሚያንግ ነው ወይስ ጄሱስ ነው? በቦታቸውም በመተካት በኩል አለቆቹም ተባብረውታል። እሱም ታዲያ ውሳኔው ነው። እሱም ያገኛቸው ተጫዋቾች ከዛ ከማንቸስተር ሲቲ ጋር ባለው connection ተጠቅመዋል። እና ይሄ ሂደት ውሳኔዎች ሁሉ ደግሞ ጥሩ ውጤት እያመጡ ስላለ የበለጠ መተማመኑ ይመጣል ከአለቆቹ ጋር። ኤዱም በአንድ interview ላይ እንደተናገረው እኛ አርቴታን እኮ የመረጥነው ግልጽ ያለ ፍልስፍና አለው፣ እሱን ነው የምንፈልገው። በፊት የነበሩ አሰልጣኞች እንደሱ አይደሉም። የጨዋታው philosophy ግልጽ ያለ ስለሆነ ንድፈ ሐሳባዊ መነሻ ይሆነናል። የትኛውን ተጫዋች ለየቦታው መፈለግ እንዳለብን ለኛ ቀላል ነው አለ። እያመጣን ተጫዋች እንተካለታለን፣ እንከትለታለን። እሱ ደግሞ በዛ አስተሳሰብ ባልተናወጠ አካሄድ እየሰራ ነው ቡድን እንዲህ እየደገፍነው እንቀጥላለን አለ። ይሄን እያሳያቸው ስለሆነ እነዚህ ተጫዋቾች የመጡት። መቼም ኬራን ቴርኒ በግራ በኩል ባለፈው የውድድር ዘመን እስከ መጎዳቱ ድረስ ለቡድኑ ማጥቃት ሲሰጥ የነበረውን የግራ ጥቅም አይታችኋል። እሱ ከተጎዳ በኋላ ነው ጥቅሙ እንደውም የታየው አይደለ? እያለ ሳይሆን ከተጎዳ በኋላ ቡድኑ ሲቸገር ነው የታየው።
እና የአርሰናል የጨዋታ evolution እዛ ጋር እየተቀየረ ነው። በግራ በኩል ገፍቶ የማጥቃት ነገር ማርቲኔሊ እና ቴርኒ ወይም ቴርኒ እና ስሚዝሮ በሚጫወቱበት በግራ በኩል ብዙ የጎል እድሎችን ይፈጥር ነበር ቡድኑ። ያ ተጫዋች ሲጎዳ ብዙ ነገር አጣ። ስለዚህ ምንድን ነው በዚህ ዓመት ማድረግ ያለበት? ያ ቦታ መጠናከር እንዳለበት ገባው እና versatile የሆነ ሲያስፈልግ በዛ ቦታ፣ ሳያስፈልግ ደግሞ አማካይ ክፍል ላይ መጫወት ያለበትን ኦሌክሳንደር ዚንቼንኮን አመጣ። ኳስ የሚያቀብል ግብ ጠባቂ ያስፈልገው ነበር። ራምስዴል የመጣው ለዛ ነው። በርንድ ሌኖ እንደዛ አይነት ተጫዋች አይደለም። አያችሁ፣ ሲገነባ ቡድን እንደዚህ ነው። ቀስ እያልክ እያልክ አሁን ሄደ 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 ሄደና አሁንም አርሰናል ጎዶሎ ነው በተጫዋች ስብስብ ጥራት። እንዲያውም ይህ Invincible በሚለው መጽሐፍ ላይ ዴኒስ ቤርካምፕ የቀድሞ የአርሰናል ተጫዋች አንድ ነገር ይናገራል። ዘላለም እኔም ሆንኩኝ አርሰን ቬንገር አለ፣ ሁልጊዜ የምናገረው አንድ ነገር ነበር አለ። ቡድንህ ጠንካራ ምርጥ 11 ተጫዋቾች ቢኖሩት፣ የመጀመሪያ አሰላለፍ እሳት ቢሆንም አለ፣ በመጀመሪያ 11 ብቻ ሻምፒዮን መሆን አትችልም። በየቦታው በተቻለ መጠን ምክትሎች ያስፈልጋሉ ይላል።
ተጠባባቂ ወንበር ላይ ያሉት
ምክትል ጥሩ አገላለጽ እና ከ12 እስከ 16 ተጫዋች ነው የሚያስፈልግህ አለ።
የሁሉም ተጫዋቾች
ከ12 እስከ 16 ምርጥ የሆኑ ስብስብ፣ ምርጥ የሆነ ተጫዋች ስብስብ ያስፈልጋል። ያ ነው በ season ላይ እስከ መጨረሻው ድረስ ወጥ የሆነ ብቃት ይዛ አሸናፊ የሚያደርግ እንጂ የመጀመሪያ 11 ብቻ በቂ አይደለም። የመጀመሪያ 11ዱ ጥግ የደረሱ ቢሆኑም አስቸጋሪ ጉዳት አይቀርም ምንም ቢሆኑ። በዚህ ካያችሁት አርሰናል አንድ ውዥንብር ውስጥ ገብቶ ነበር በዚህ የዝውውር መስኮት። የአርሰናል ዋና ፍላጎት የሚኬል አርቴታውን ቤቱን እየገነባ ነው ያለው አይደለም? ጡቡን እየደረደረ እየደረደረ በሩን ለመግጠምም እየመረጠ በር እንዲህ እያለ ጣራውን ምኑን አዘጋጅቶ እየሰራ ባለበት ሰዓት ላይ አንድ ትኩረቱ የነበረው በግራኒት ነው ግራኒት no፣ በቀኝ በኩል በቀኝ ክንፍ በኩል ያለው በቡካዮ ሳካ ቦታ ተቀያሪ የለውም።
ቶማስ ፓርቴ
ኒኮላ ፔፔ መሄድ አለበት፣ በቃ ብቃቱ ጥሩ አይደለም በሚል የቀኝ ክንፍ ተጫዋች ፍለጋ ገበያ ውስጥ ሲማስን ነበር። ይሄ ቦታ ነው መጠናከር ያለበታል። እኔ እናንተ አሁን ቶማስ ፓርቴ ያልነው ለእነርሱ የመጀመሪያ አሳሳቢያቸው እሱ አልነበረም። ፓርቴ ቢጎዳ ሞሐመድ ኤልኔኒ ያለ ነው። ግን በአንድ ወቅት በአንድ ሳምንት ውስጥ ሁለቱ ተጎዱባቸው። ያን ጊዜ እኮ ነው ወደ ዳግላስ ሉዊዝ ፊታቸውን ያዞሩት እንጂ የአርሰናል የአርቴታ የቡድን ግንባታ ለዚህኛው ክረምት አስፈላጊው ዝውውር የነበረው የቀኝ ክንፍ ተጫዋች ምክትል፣ የቡካዮ ሳካ ምክትል ማምጣት ነበር። እዛ ላይ ትኩረት ሲያደርጉ እነዚህ ተጫዋቾች በአንዴ ሲጎዱባቸው እንደገና ዳግላስ ሉዊዝን ሶስት ጊዜ ነው ያቀረቡት። ሶስት ጊዜ ውድቅ አደረገባቸው አስቶን ቪላ።
አስቶን ቪላ።
በኋላ መስኮቱ ሲዘጋ አወቁት ቪላ እንደማይሸጥላቸው። የ12 ወር ኮንትራት ጊዜ ቀሪ ጊዜ ብቻ የቀረው ተጫዋች። ምክንያቱም ምን መሰለ፣ ኤዱ ተማምኖ ነበር ይህን ተጫዋች አገኛለሁ ብሎ። ለምን መሰለ፣ ዳግላስ ሉዊዝ ወኪሉ ጆርጌ ሜንዴዝ ነው። ጆርጌ ሜንዴዝ ደግሞ ከኤዱ ጋር ጥሩ ግንኙነት አላቸው። ሜንዴዝ ቃሉን ሰጥቶታል እንችላለን ብሎ። አስቶን ቪላ ነው አለቅም ያለው። ሰዓት አለቀ፣ መስኮቱ ተዘጋ። ይሄ ቦታ አሁን ሁለቱ ተጫዋቾች በመጎዳታቸው ችግር ሆነ። በአሁን ተመልሷል ፓርቴ። እነዚህ ተጫዋቾች ጉዳት ማይደራረብባቸው ቢሆን ኖሮ ምንም አያሳስብም። ከስንት ጊዜ አንድ የሚጎዱ ቢሆን ጉዳት ስለሚደራረብባቸው ነው ችግሩ። አየው እዚህ ጋር የአርሰናል forecast ያደረገው ነገር ስህተት አመጣበት። የመሃሉ አያሳስበኝም ያን ቦታ ላጠናክር ሲል መሃል ላይ ሁለቱም ተጫዋቾች በአንድ ሲጎዱ መስኮቱ ከመዘጋቱ በፊት ተጫዋች እንፈልግ እና ምንድነው አሁንም ይሄ የሚያሳይህ አርሰናል አሁን መስኮት የሌለው ቤት በግንባታው ላይ መስኮት ያስፈልገዋል። የሆነ ኤሌክትሪክ ገጠማ ምናምን ይቀርባል። ለዚህ ነው አሁን ቅድም አንተ በ January አልክ። ይሄ ስብስብ በአርቴታ በመጪው ክረምት ትልቁ የዝውውር መስኮት የምትለው ከክረምቱ ነው። በእኛ ክረምት ሶስት አራት ተጫዋች የምታስፈርምበት፣ ሁለት ሶስት ጠቃሚ ተጫዋቾች የምታመጣበት፣ እድሜያቸውን ካየን አብዛኛዎቹ ልጆች ናቸው፣ የሚያድግ ቡድን እና ቀጣዩ እቅድ በክረምቱ እንዲህ አይነት ቦታዎችን ማጠናከር ነው። ልክ አሁን የግራ መስመር የግራ fullback ኡን እንዳጠናከሩ ምክትሎች እንዳሉት የቀኝ fullback አሁን ያሳስባሉ። ቶሚያሱ ባለፈው ተጎዳ፣ ቡድኑ ችግር ውስጥ ገባ። አሁን ግን ቶሚያሱ አለ። ስለ ሴድሪክ ሱዋሬዝ ባታነሳ እንኳን ቤን ዋይት እዛ ጋር መጫወት እንደሚችል ታይቷል። እና ይኸው እየተሰራ ነው ያለው፣ ግን መስኮቱ ተዘግቷል። አሁን በዚህ ሰዓት መስኮት አልሙኒየም መስኮት የምትገዛበት ሰዓት አይደለም። የምትገዛበት ሰዓት ክረምት ስለሆነ ያን መጠበቅ አለበት። እንደዚህ ነው ቡድን የሚሰራው። ምሳሌ በቤት ይሁን ብዬ እና ይሄ ቡድን አብሮ ቆይቶ በመጪዎቹ ሁለት መስኮቶች በ January እና በክረምቱ፣ January እንኳን አይመስለኝም፣ በክረምቱ ግን የበለጠ ከተጠናከረ ከአንድ የውድድር ዘመን በኋላ ያንን የሚጠበቀውን ተስፋውን እውን ማድረግ ይችላል። ሂደቱ ሁሉ በአርቴታ ሁሉ ነገር ፍሬ እያፈራ እንደሆነ የሚያሳይና እነሱም እንዲያምኑት ያደረገ ነው አለቆቹም። ነገር ግን አንድ ስጋት አለ። የአርሰናል ውጤታማነት በዚሁ ከቀጠለ በሚቀጥለው የውድድር ዘመን ሀብታም ክለቦች አሁን ካሉት ተጫዋቾች መካከል እናዘዋውር ማለታቸው አይቀርም።
አና ገብርኤል ኢየሱስ፣ ዚንቼንኮ።
ዝውውር ግዢ proof መሆን አለበት፣ ሽያጭ proof ልበሉ መሆን አለበት። አርሰናል ከውጪ የሚመጡ የግዢ ጥያቄዎችን መመለስ የሚችል ካልሆነ በስተቀር አርሰን ቬንገር 2007 2008 ላይ የገጠማቸው አይነት ችግር ሊገጥመው ይችላል።
እነ ሳካ
አስታውሳለህ? ያ ቡድን ተስፋ ያለው ቡድን ነበሩ። ስንት ተጫዋቾች ነው የሄዱባቸው? የማንቸስተር ሲቲ፣ የማንቸስተር ዩናይትድ፣
ዩናይትድ፣
ሌሎቹም ውጭ ያሉት እነ ባርሰሎና እነ ፋብሪጋዝን ወሰዱባቸው። እነ ቫን ፐርሲ፣ አዎ ብዙ ክሊሺ fullback ኦቹ እኮ በእነሱም ብሶ እኮ እነ ሳኛ ሁሉ እኮ ተቀራምተዋቸዋል።
ቫን ፔርሲ፣ ክሊቺ ምናምን ብዙዎቹ ተጫዋቾች።
እና አርሰናል እንደዛ አይነት መሆን የለበትም። እንደዛ ከሆነ ይሄ ቡድን በዚህ ዓመት ለቻምፒየንስ ሊግ አራተኛ ከወጣ ትልቅ ስኬት ነው። ተውት አሁን ያለውን ተስፋ ትልቅ ስኬት ነው። ዓላማቸው እሱ ነው። ወደ ቻምፒየንስ ሊግ ከተመለሰ የመግዛት አቅሙ ከፍ ይላል። ስለዚህ በመጪው ክረምት ደግሞ እነዚህን ቦታዎች ቀዳዳዎችን የሚደፍን ከሆነ፣ የሚያጠናክር ከሆነ በሚቀጥለው የውድድር ዘመን የምናየውን አርሰናል አስቡት፣ በአርቴታ ተስፋ ሰጪ አጀማመር። ያ እንዲሆን አሁን ምርጥ ብቃት ላይ ያሉ ተጫዋቾች ቡድኑን ቀይረውታል የተባሉት ግን መውጣት የለባቸው። መግዛት ብቻ ሳይሆን መውጣት የለባቸው። ፍሬ የማያፈሩትን ቅርንጫፎች ትገርዛለህ። ፍሬ የሚያፈራውን ግን ይዘህ መቆየት አለብህ። ሌሎች መቀራመት የለባቸውም። ስለዚህ ከውጭ የሚመጣውን ጥያቄ የሚመክት መሆን አለበት አርሰናል። እንዲሁም ደግሞ ወሳኝ በሆኑ ቁልፍ ቦታዎች ላይም ልክ ዘንድሮ እንዳደረገው አሁንም የተከፈቱ ቦታዎች ስላሉ ምክትሎችን ፍለጋ መውጣት አለበት።
አዎ እንግዲህ ቡድኑን እንዴት ሊለውጥ ቻለ፣ እንዴት እምነት ተጣለበት የሚለውን ጉዳይ አርቴታን ተመለከትን። በቀጣይ ደግሞ በጨዋታ ሂደት የምንመለከታቸው ተስፋ ሰጪ ነገሮች ካሉ ደግሞ እንግዲህ ስለ አርቴታ ብዙ የምናወራበት ነገር ሊኖር ይችላል። አድማጮቻችን
እዚህ ጋር ዘላለም አንድ ደቂቃ ስጠኝ እባክህ። አንድ የረሳሁት ነገር አለ። Evolution ኑ ነው ሳወራ የነበረው ቡድኑ እንዴት እያደገ እንደሆነ technical በሆነ ጉዳይም ብታዩት፣ ይህ tactical ጉዳይ በተለያየ ጊዜ እናነሳለን፣ እሱን ተዉት። ስቴፋን ማነው ኒኮላ ጆቨር የተባለ የቆመ ኳስ አሰልጣኝ ቀጥሯል። የቆመ ኳስ ችግር ነበረበት ቡድኑ በመከላከል በማጥቃት የቆመ ኳስ እድሎችን አይጠቀምም። የቆመ ኳስ እድሎች ደግሞ ሲመቱበት ጎል ይቆጠርበታል። ለዚህ ይህንን ጉዳይ እልባት ለማግኘት አሰልጣኝ ቀጥሮ ነበር፣ ቀጥሯል። 2021/22 የውድድር ዘመን ባለፈው የውድድር ዘመን አርሰናል ከቆመ ኳስ በሁሉም ውድድሮች 16 ጎሎች አስቆጥሯል። ቀደም ባለው ዓመት ደግሞ 6 ብቻ ነው ያገባው። አየው ከ6 ወደ 16 ሄዱ። ሁሉንም ውጤት የሚያመጡ መስኮችንም እንደዚህ እያጠናከርክ ነው የምትሄደው ቡድን ስትገነባ። እነዚህ ነገሮች ሁሉ አድገው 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 አንድ ደረጃ ላይ ሲደርሱ ነው ቡድኑ የተሟላ ነው የምትለው። ይሄ እንደዚህ አይነቱ ነገርም መረሳት የለበትም እና አርቴታ የመረጣቸው ነገሮች የሄደባቸው መንገዶች ሁሉ እያደር እመርታ እያሳዩ ስለሆነ እንዴት በክለቡ አለቆች አይታመንበት?
እንዴት እምነት
ደጋፊውም አምኖበታል። አሁን እንግዲህ ያዝልቅለት።
ያዝልቅለት። አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው።